በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የዚህ መርሃ ግብር እድምተኞች በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እንደምታስታውሱት ወቅታዊ የሆነውን ከኮሮና ቫይረስ ጋር ተያይዞ ምድራችን ያለችበትን ሁኔታ ምክንያት በማድረግ እንዲህ ባለ መልኩ እየተወያየን እንደ እግዚአብሔር ቃል ጊዜውን ሕይወታችንንም ለመቃኘት መማማር ጀምረናል። በዚህ መርሃ ግብር ከዚህ በፊት በነበረው አገልግሎት በተለይ ቤተክርስቲያን ወደ ነበረችበት ወደ መጀመሪያው ክፍለ ዘመን መልኳ እንድትመለስ ጊዜው አስገዳጅ ሆኖ በመገኘቱ ይህንን እንደ መልካም አጋጣሚ እንደምንቆጥረው፣ ምክንያቱም የአደባባይ አምልኮ ትልልቅ መርሃ ግብሮች የማይደረጉበት፣ ሰው ከቤተሰቡ ጋር ወደ የጓዳው በመግባት በግል እግዚአብሔርን እንዲያመልክ የተገደደበት ጊዜ ነው። ጉዳዩ አስገዳጅ ሆኖ ይምጣ እንጂ በእውነቱ እግዚአብሔር ለምንወደውና እንደ ሀሳቡ ለተጠራን ነገርን ሁሉ ለመልካም ስለሚያደርግ ወደኋላ መለስ ብለን መነሻችንን መሰረታችንን እንድናጤነው ጭምር እድል ሰጥቶናል። ምክንያቱም የመጀመሪያዊቱን ቤተክርስቲያን ታሪክ ስንመለከት እንግዲህ ከመንፈስ ቅዱስ መውረድ ጀምሮ የነበረው ጉባኤ በማርቆስ እናት ቤት እንደነበር ነው የሚታወቀው። ከዛም ባሻገር የእስጢፋኖስ ሞት ምክንያት ሆኖ ቤተክርስቲያን ስትበተን በመላው ዓለም ወንጌልን ይዛ መሄዷን፣ ከዛም ባሻገር ለጸሎትና ለአምልኮ አመቺ በሆነ በየትኛውም ሁኔታ ውስጥ ትንንሽ ህብረቶች እንደነበሩና በዛ አይነት ሁኔታ እግዚአብሔር ይመለክ እንደነበረ፣ ቤተክርስቲያን ልዩ ልዩ አገልግሎቶቿን ትፈጽም እንደነበረ እናውቃለን። ይህንን በማንሳት እንግዲህ እግዚአብሔር ወደ መጀመሪያው ነገራችን እንድንመጣና እንድናጤን እድልም እንደሰጠን፣ ምንም እንኳ ሰፋ ብሎ ብዙ ሆኖ እግዚአብሔርን ማምለክ ነውርም ባይሆን ግን መሰረታችን ምን ያህል ጥብቅ እንደነበረና ከቤት የሚጀምረው፣ ከጓዳ የሚጀምረው፣ እለት እለት ከምናደርገው ነገር የሚጀምረው የክርስትና ሕይወት አደባባይ ላይ ካለው መልክ የተሻለ መሆኑንም ጭምር በእውነቱ የምናይበት እድል ነው እግዚአብሔር የሰጠን። ምክንያቱም አንዳንድ ጊዜ አንደኛ የአምልኮ ስፍራዎቹን የእግዚአብሔር ልዩ መገኛ አድርገን የመቁጠር፣ እኛ በፈጠርነው ለአይን መልካም በሆነው ሁኔታ ውስጥ አጸዶቹ ሊሆኑ ይችላሉ፣ በየቤተ እምነቱ ወይም በየአብያተ ክርስቲያናቱ ያሉት ትልልቅ ዛፎች ለመጠለያ የሚሆኑ፣ ወይ ደግሞ በልዩ ልዩ ሁኔታ ያስጌጥናቸው ትልልቅ ካቴድራሎች ወይም የአምልኮ ቤተ መቅደሶች ወይም ደግሞ አዳራሾችና ሁኔታዎች ሊሆኑ ይችላሉ። አይምሯችንን አምልኮን በተመለከተ ከዛ ሁኔታ ጋር አጣብቆታል እና በቤታችን የምናደርገው ጸሎት በጣም ቅዝቅዝ ያለ፣ በተለይ እንደ ቤተሰብ ደግሞ አብሮ እግዚአብሔርን የማምለክ ሕይወት እንደው የለም ማለት በሚቻልበት ሁኔታ፣ እንደው የለም አይደለም ግን እንደዚህ ማለት በሚቻልበት ሁኔታ በብዙ ሰዎች ሕይወት ውስጥ ያው እየታጣ የመጣ ትልቅ የውድቀት መልክ ነው። ስለዚህ አደባባይ ላይ ያለው ክርስቶስ የቤታችን የሕይወታችን መሆን ካልቻለ ያው በሕይወት ውስጥ ያለው ኪሳራ ቀላል አይደለምና እንግዲህ ይሄ አጋጣሚ ወደኋላ ከመለሰንና ከመነሻችን ነገሮችን እንድናጤን እድል ከሰጠን እግዚአብሔር በእኛ ሕይወት ውስጥ ሊሰራ ያለው ነገር እንዳለ የሚያስረዳ ነው እና ከዚህ የተነሳ እንግዲህ ሁለትም ሶስትም ሆነን በስሙ በተሰበሰብንበት መገኘቱን፣ ተስማምተን በህብረት በምናደርገው ጸሎት እግዚአብሔር ፈቃደኛ መሆኑን፣ እኛን ለመቀበል ለመርዳት ደስተኛ መሆኑን፣ ስለዚህ ድካምና ነውር እንዳልሆነ በቤት የሚደረግ አምልኮ ከማስረዳት ጀምሮ ይልቁንም እግዚአብሔር ለቤተክርስቲያን የሰጠው መልካም እድልም እንደሆነም ጭምር እንድናስብ በነበረን ክፍለ ጊዜ ተመልክተናል። እንግዲህ ስለ ጸሎትም እንግዲህ ወደ አምልኮ ስንመጣ ከአምልኮ መገለጫዎች አንዱ ወይም ከአምልኮ አካል አንዱ ጸሎት ነው። አምልኮ ሲጀመር ያው ብዙ ጊዜ በተለይ በዚህ ዘመን ያው በየቴሌቪዥኖቹም በተለያየ ሁኔታዎች በየቤተ እምነቱም እንደምናይ አምልኮ ማለት ዝማሬ፣ ይሄ ቅልጥልጥ ብለን በሙዚቃ መሳሪያ ወይም ደግሞ በልዩ ልዩ አይነት የዜማ ዕቃ ተጠቅመን እንደው እስክንቅለጠለጥ ድረስ፣ እስኪያልበን ድረስ በስሜት ሆነን በደስታ ሆነን የምናደርገው ያ አምልኮ እሱን ነው አምልኮ የምንለው። በመሰረቱ አምልኮ ጠቅለል ባለ ቋንቋ ያው መገዛት ነው፣ ለእግዚአብሔር መገዛት ነው። አምላክ ገዢ ማለት ነው የቃሉ ትርጉም፣ ያው ስርወ ቃሉ ግዕዝ ነው። አምልኮ ስንል ደግሞ መገዛት ነው፣ ለእግዚአብሔር መሸነፍ ነው። ስለዚህ ለእግዚአብሔር መገዛት ሁለንተናዊ ሕይወታችንን ነው የሚመለከተው እንጂ አንድ የጸሎት ስነ ስርዓት ወይም ደግሞ መጽሐፍ ቅዱስ የማንበብ ስነ ስርዓት ወይም ደግሞ የዝማሬ በተለይ ደግሞ በዝማሬ የሚደረጉ በየአብያተ ክርስቲያናቱ የሚደረጉ ህብረቶች አይደለም። አምልኮ ማለት ያ ብቻ ማለት አይደለም። ከዚህ የተነሳ ስለ ጸሎትም ስናነሳ ለእግዚአብሔር ከምንገዛባቸው ከአባታችን ጋር በተለይ ደግሞ ከዚህ በፊት በነበረን ውይይት ያየነው አብይ ነገር እግዚአብሔር ወልዶናል፣ አባታችን ነው። ከአባታችን ጋር ያለን ግንኙነት ከስነ ስርዓት በላይ በእኛና በሱ መካከል ያለውን የአባትና የልጅ እውነት ማዕከል ያደረገ መሆኑን ያየነው እና በእግዚአብሔር ፊት የምናደርገው ከጸሎት ጋር የተያያዘው አምልኮ ወይም ደግሞ መገዛት ያው ትክክለኛ ስፍራችንን ከመረዳት በልጅነት ስልጣን መብት ከመሆኑ ጋራ መያያዝ እንዳለበት፣ ብዙ የመናገር ብዙ የተቆለጳጰሱ ቃላትን የማውጣት በልምድ የታጀበ በእውቀት የተሞላ ነገሮችን የማድረግ ጉዳይ ሳይሆን የበጎ ሕሊና ልመና ሆኖ በልጅነት መብትና ስልጣን ከእግዚአብሔር ጋር ህብረት ማድረግ ነው የሚለው ላይ ያስምረናል። እና በጥቅሉ ከዚህ በፊት በነበረን ውይይት መጸለይ ያለብን፣ የልጅነት ስፍራችንን መጸለይ ያለብን፣ እንደ እግዚአብሔር ቃል የሆነ የጸሎት ልምምድ ሊኖረን ይገባል የሚል ነገር አንስተን ነበር እና እንግዲህ በዚህ መልእክት እንደተጠቀሙ ወይም ደግሞ አንዳች ነገር እንደው በጥቂቱ በልባችን ያለውን ወይም የእግዚአብሔር ቃል የያዘውን ሙሉውን ሀሳብ ሳይሆን ትንሽ ነገር ሊያስቀር በሚችል መልኩ እንደተማርን አስባለሁ። እና የዚሁ መልእክት አካል ሆኖ እንግዲህ የአንድ ሳንቲም ሁለት ገጽታዎች ናቸው። ቃል እግዚአብሔርን ማንበብ ወይም ከመጽሐፍ ቅዱስ ጋር የሚኖረን ህብረትና መጸለይ በጣም መሰረታዊ ነገር ነው በክርስትናው ሕይወት ውስጥ። እንደምታስታውሱት በዚህ በሐዋርያት ሥራ ምዕራፍ 6 ላይ እንደምናየው እንግዲህ በሐዋርያት ህብረት አብረው መኖር፣ በሁሉ ነገር አብሮ መተባበር፣ ያላቸውንም ሐዋርያት እግር ስር በማስቀመጥ እንግዲህ እንጀራ መቁረሱም ጭምር የጋራ በነበረበት ጊዜ ሐዋርያት ያን ሁኔታ በማየት አንድ የወሰኑት ውሳኔ አለ። እኛ የእግዚአብሔርን ቃል ትተን ማዕድን ልናገለግል የተገባ አይደለም። ስለዚህ እንደው መንፈስ ቅዱስ የሞላባቸው ጥበብና ማስተዋል ያላቸው ሰዎች ይመረጡና ይህን ኃላፊነት ለነሱ ሰጥተን እኛ ግን ለጸሎትና ለቃሉ እንተጋለን ነው ያሉት። እና ለጸሎትና ለቃሉ ማለት ቃሉን ለማገልገል እና በጸሎት ደግሞ ያው መንፈሳዊ ተጋድሎውን በጽድቅ ለመፈጸም ለዚህ ነገር እንተጋለን ነው ያሉት። እና በክርስትና ሕይወት ውስጥ እነዚህ እንደ ጀርባ አጥንት የምናያቸው እውነቶች ናቸው። አንደኛ ያው ሁሉንም ነገር የምንለካበት ቱንቢያችን ነው፣ መለኪያችን ነው፣ መስፈሪያችን ነው የእግዚአብሔር ቃል ወይም ደግሞ መጽሐፍ ቅዱስ። ስለ መጽሐፍ ቅዱስ ያለን ግንዛቤ እንዲሁ ግልብ መሆን የለበትም፣ ስር የሌለው መሆን የለበትም። እንደው ዝም ብሎ ቅንጭብጫቢ ሀሳቦች እንደው ጆሮ ጠገብ ብቻ ሆነን እንደው በተባራሪ የሰማናቸው ነገሮች አይደሉም በሕይወታችን መኖር ያለበት። ስለዚህ የሕይወት መመሪያችንን በስነ ስርዓት ማየትና መመልከት ይኖርብናል። ስለዚህ አንደኛው የእግዚአብሔር ቃል ነው። ሐዋርያትም ትኩረት የሰጡትና ጌታም ቢሆን እስከ ዓለም ዳርቻ እንዲዳረስ የፈለገውና በአደራ ለደቀ መዛሙርቱ የሰጠው እውነት ቢሆን ይሄ እውነት ነው። ይህ በመጀመሪያ በጌታ የተነገረ ነው፣ ከሱ የሰሙት ለኛ አጸኑት እንዳለ የዕብራውያኑ ጸሐፊ የዚህ እውነት የመጀመሪያው አገልጋይ ራሱ ጌታችን ነው በዚህ በሐዲሱ ኪዳን መገለጥ። ከዛ ሲቀጥል ደግሞ ከሱ የሰሙት ደቀ መዛሙርት ለኛ አጽንተውታልና ይሄ በጣም መሰረታዊና እንደ ቀላል ነገር የማይቆጠር ግን አንዳንድ ጊዜ ብዙ ቤተክርስቲያን ውስጥ የሞሉ ልዩ ልዩ አይነት የአምልኮ ስፍራ ውስጥ ያሉ ስራ ልንላቸው የምንችል የአገልግሎት መልክ ያላቸው ነገሮች ይሄንን እስኪጋረዱ ድረስ ለእግዚአብሔር ቃል ብዙ ሰው እንደው ትኩረት መስጠት እስከማይችል ድረስ እንቅፋት የሆኑበት ሁኔታ እንዳለ እናያለን። ስለዚህ የእግዚአብሔርን ቃል መመልከት ከጸሎት ጋር በእግዚአብሔር ፊት ከሚደረግ የልጅነት መብትን ማዕከል ካደረገ ህብረት ጋር ወይም ደግሞ ከእግዚአብሔር ጋር መነጋገር ከመቻል ጋር፣ እንግዲህ ጸሎት የሚለውን ወደዚህ አማርኛ አምጥቼው ነው፣ መነጋገር ከሚለው ጋር ተያይዞ እንግዲህ እነዚህን ሁለት ነገሮች መመልከት በጣም መሰረታዊ ነው እና ዛሬ የባለፈው ውይይት ቀጣይ ክፍል አድርገን ያንንም አልቋጭ ነውም። ስለ ጸሎት ከዚህ በኋላም የምናያቸው የምንመለከታቸው ተጨማሪ ነገሮች ይኖሩናል። ግን ሁለቱ የአንድ ሳንቲም ሁለት ገጽታዎች ናቸው፣ የማይነጣጠሉ እውነቶች ናቸው። እንደ እግዚአብሔር ቃል ሁሉም ነገር መታየት ስላለበት እንደው ስለ እግዚአብሔርም ቃል እንደው ቀለል ባለ መልኩ መጽሐፍ ቅዱስን እንዴት እንረዳው፣ እናጥናው፣ እንዴት ከእግዚአብሔር ቃል ጋር ህብረት ይኑረን የሚሉ ሀሳቦችንም በመያዝ ዛሬ እንወያያለን። በጥቅሉ ስለ እግዚአብሔር ቃል ስናነሳ እንግዲህ አስቀድሞ በነቢያት ለአባቶቻችን የተገለጠውንና በኋላ የእግዚአብሔር ክብር ነጸብራቅ የባህሪው ትክክለኛ ምሳሌ በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍንትው ያለውን የተተረከው እግዚአብሔርን የምንረዳበትን የሕይወት መመሪያ ነው። እንግዲህ ከቀጥታ ከመጽሐፍ ቅዱስ ጋር ነው የምናገናኘው ወይም ደግሞ መጽሐፍ ቅዱስ ውስጥ ከተገለጠው እውነት ጋር። ስለዚህ በእጃችን ላይ ያለውን መጽሐፍ ቅዱስ እንደው በቁሙ ከመረዳት ጀምሮ አንዳንድ ጊዜ እንግዲህ በተለያየ አጋጣሚ ስናገረው ሰምታችሁኝ ሊሆን ይችላል። መጽሐፍ ቅዱስን በቁሙ የማይለዩ ሰዎች አሉ። እንደዚህ ከሌሎች መጽሐፍት አሁን በየቤተ እምነቱ በየአብያተ ክርስቲያናቱ በር ላይ የሚሸጡ በር ላይ ብዙ ተዘርግተው የምናያቸው መጽሐፍት አሉና መጽሐፍ ቅዱስ ይሄ መሆኑን እዛ አካባቢ ካሉት ከሌሎች አዋልድ ካልናቸው መጽሐፍት እንኳ የማይለዩ ሰዎች አሉ። እንደው በጣም የሚገርመኝ አንድ አጋጣሚ አለ። አንድ ጊዜ ለቅሶ ቤት ለማገልገል እድሉን አግኝቼ ድንገት በሄድኩበት አገልግል አሉኝና ነጠላ ለብሼ ቆምኩ እና እስቲ መጽሐፍ ቅዱስ አምጡልኝ አልኩ እና መጽሐፍ ቅዱስ ልታመጣ ሮጣ ሄደች። አንዷ ራእየ ማርያም ይዛልኝ መጣች እና መጽሐፍ ቅዱስ የለ መጽሐፍ ቅዱስ ነው ያልኩት አልኩ። እና ደግሞ ሌላኛዋ ቆይ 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 ብላ ሄደች እና በጣም ይገርመኛል። ልክ ድራማ ወይም ሆን ተብሎ ይመስላል አጋጣሚው እና የሰኔ ጎልጎታ ይዛልኝ መጣች። እንዴ እንደው ጨርሶ ይሄ መጽሐፍ ቅዱስን እሺ አትግለጡት፣ አታንብቡት፣ እንደው መጽሐፍ ቅዱስን ከሌሎች መጽሐፍት እንዴት ነው ለይቶ ማወቅ የማይቻለው? ምን ማለት ነው ስል እናትዬ ቆይ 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 በመትኩት እንደው እነዚህ ልጆች አሉና ሮጠው ገቡ እና እሳቸው ደግሞ የመዝገበ ጸሎት ይዘውልኝ መጡ እና በጣም ገረመኝና በሉ ደግሞ ሌላ ነገር ሳታመጡ በቃሌ ይሄንኑ አስተምሬ ልሂድ ብዬ በቃሌ ከማውቀው የመጽሐፍ ቅዱስ ክፍል ተናግሬ አስተምሬ መሄዴን አስታውሳለሁ። እና ያሳዝናል። ማለት ይሄ በጣም የቆየ ታሪክ ነው አሁን ያነሳሁት። ግን በቅርቡ እንኳ ያው በግል የተለያየ ምክር፣ የጸሎት እገዛ ምናምን ፈልገው የሚመጡ ሰዎችን እንዴ መጽሐፍ ቅዱስ ታነቢያለሽ ወይ ታነባለህ ወይ ምናምን፣ አንዳንዶቹ አዎ ትንሽ ትንሽ ብዙ አይደለም ይላሉ። እና እስቲ ምን ላይ ታተኩራላችሁ ብዬ ስጠይቅ እቺ ትንሿ ይለዋል እና የሚያውቁትን አንድ ትንሽዬ መጽሐፍ አንስተው ይናገራሉ። እና ብዙ ሰው ይሄ ከዘፍጥረት ጀምሮ በራእይ የተደመደመውን የፍጥረትን የመጀመሪያ ምዕራፍና የሰው ልጆችን ተስፋ በጌታ በኢየሱስ ክርስቶስ የተገለጠውና ወደፊት የሚጠብቀንን የተባረከውን ተስፋ በተመለከተ እንደው በግልጽ የሚያስቀምጠው ዮሐንስ ራእይ ድረስ የደረሰውን የቅዱሳት መጽሐፍት መድብል አያውቁትም። እና ይሄ በጣም የሚያሳዝን ነገር ነው። ማለት በክርስትና ቀላል የማይባል ዘመን ባላት ምድር ከዚህ ጋር ተያያዥነት ያለው ታሪክ ባለው ሕዝብ መካከል በተለይ በዚህ ዘመን ማለት ቅዱሳት መጽሐፍት በተለያየ መልኩ ሰው እጅ መድረስ በሚችሉበት ሁኔታ አሁን አለ እና ለሌሎች ነገሮች እንደው ለልብስ፣ ለጫማ፣ ለአንድ ቀን መዝናናት በየካፌው እንኳ የሚወድመው ገንዘብና ብዙ ነገር በእውነት አንድ መጽሐፍ ቅዱስ በቤታችን እንዲኖር ለማድረግ በጣም የተትረፈረፈ ነገር ነበር። ግን ያው ገና ስላልተረዳ ነው ማለት ጥቅሞቹም ገና ስላልገቡን ከእግዚአብሔር ቃል ጋር የተያያዘ ነገራችን ገና ገና ስለሆነ በእውነት ቃሉን በማወቅ የሚገኝ ደስታና እረፍት ጭምር በማጣት የምንቅበዘበዝ ምስኪኖች ነን እና ይሄ መጽሐፍ ቅዱስን እንደው መለየት አለመቻል ከሌሎች መጽሐፍት እንደው ወድቆ እንኳ ብናገኘው ይሄ መጽሐፍ ቅዱስ ነው ብሎ ከመሬት ለማንሳት ለይቶ እንኳ መረዳት አለመቻል ትልቅ ድካም ነው። ምናልባት ከተማ ውስጥ ባሉ በሰንበት ቤት ደረጃ በተለያዩ አብያተ ክርስቲያናት እንደው የሰርክም መርሃ ግብር በመካፈል ደረጃ ጥቂት ቀረቤታ ያላቸው ሰዎች ብዙ ያው ሊለዩት ይችሉ ይሆናል። ግን በጣም ብዙ ማህበረሰብ ከዚህ በጣም ሩቅ ነው፣ ውጭ ነው ያለው ማለት ይቻላል። እንደው ዝም ብሎ በመጠመቁና ከቤተ እምነት ጋር ተያይዞ እንግዲህ በክርስትናም በመቃብርም በምንም ወጣ ገባ አልፎ አልፎ ባሉ አምልኮዎችም ወጣ ገባ ስላለ ክርስትናው እንዳለ ይሰማናል እንጂ ከቃሉ የነጻ ወይም ደግሞ ከእግዚአብሔር ቃል የሌለው የአምልኮ ሕይወት በጣም ነው የሚያሳዝነው። ይሄ አንዱ ችግራችን ነው። ስለዚህ መጽሐፍ ቅዱስን ራሱ በቁሙ መረዳት፣ የእግዚአብሔር ቃል እንደሆነ መረዳት፣ ስልጣን ያለው ቃል እንደሆነ መረዳት፣ በእኛና በእግዚአብሔር መካከል ላለው ግንኙነት መሰረታዊ ነገር እንደሆነ መረዳት፣ እኛንስ የሰራ አምላክ የህይወት መመሪያ አድርጎ እንደሰጠን መረዳት፣ ሰዓት ስንገዛ ቴፕና ኤሌክትሮኒክስ እቃዎች ይሄ ከስልክ ጀምሮ ያሉ ነገሮች እንኳ ሲገዛ አንዳንዴ በቻይናም በጀርመንም ብቻ በተለያዩ ቋንቋዎች በእንግሊዝኛም ጨምሮ አሉ ወረቀቶች፣ ካታሎግ አለ እዛ አንድ ላይ መጥቶ የምናየው። እና ምንድነው ያንን የሰራው እንዴት መጠቀም እንዳለበት እንዴት መገልገል እንዳለበት ስልኩን እንግዲህ ከአጠቃቀሙ ጋር ከማስጠንቀቂያው ጋር የሚሰጠን ማኑዋል ነው አይደል? መጠቀሚያ ነው። እኛን የሰራ አምላክ አለ፣ የህይወታችን ጌታ አለ። እና የህይወታችን ጌታ ዝም ብሎ ፈጥሮ ዝም ብሎ አልተወንም። በተለያየ ዘመናት እግዚአብሔር ህዝቡን በመስመር የሚያስይዝበት በመልክ የሚመራበትን የህይወት መመሪያ ሰጥቷል። ይህንን መመሪያ ባለማወቅ መኖር በጣም በጣም ትልቅ ባዶነት ነው እና እንደ ግዴታ ጭምር መቆጠር አለበት። ይሄ ግዴታም ጭምር ነው። ሰው ከእግዚአብሔር ቃል ጋር ያለው ግንኙነት መላላቱ እንደ መብት መቆጠር የለበትም። እግዚአብሔር ፈጥሮኛል ብሎ ካሰበ፣ በተለይ በክርስቶስ የተገለጠው የእግዚአብሔር ምሕረት ይመለከተኛል ብሎ ካሰበ ይሄንን የማድረግ ግዴታ አለበት። እግዚአብሔር እንደው ዝም ብሎ ያዝ ለቀቅ ባለ ሁኔታ የምናመልከው የሆነ ጣዖት አይደለም። እግዚአብሔር ሉዓላዊ አምላክ ነው። ነፍስንም ስጋንም መግደል የሚችል ነው። ወደ ሲኦልም ማውረድ የሚችል ነው። ይሄ ትልቅ አምላክ በህይወታችን መካከል ያደረገውን ምሕረትና ቸርነት የምናይበትን የህይወት መመሪያ አለማየት እንደ ስልጣኔም እንደ ዘመናዊነትም በተለያዩ ኃላፊነቶች ከመያዝ ጋር ተያይዞ ትኩረት እንዳልተሰጠው መቆጠር የለበትም። ሰው በዚህ ጉዳይ ላይ በደንብ ነው መንቃት ያለበት። አለበለዚያ ህይወታችን በብዙ መልኩ እንደተደበላለቀ ይቀጥላል እና ይሄንን ማየት አለብን። እንግዲህ ከእግዚአብሔር ቃል ጥቅሞች ጋር ተያይዞ ወዳለው ነገር ለመምጣት ይሄን በማስተዋል እንደው በቁሙ እንኳን የእግዚአብሔርን ቃል መለየት በጣም አስፈላጊ ነው። ሌላው እንደው ወደ እንደው ዘርዘር ወዳለው ነገር ከመግባቴ በፊት ብዙ ሰው መጽሐፍ ቅዱስ ማንበብ አይችልም። ያለው ጭምር ደግሞ አሁን ያለው አሁን የሌለው እና ሩቅ የሆነው መለየት እንኳ ይከብደዋል። መጽሐፉን ከሌሎች መጽሐፍት እንኳ እንዲህ ማንሳት ሲያቅተው እናያለን። ደግሞ ይሄ ትራስ ያደረገው፣ የቅዠት መከላከያ ያደረገው፣ ሼልፍ ማድመቂያ ያደረገው ከብዙ መጽሐፍቶች እንዳንዱ እዛ ቤት ውስጥ ዝም ብሎ ተገነጣጥሎም ሆነ እንደው ተበለሻሽቶ የተጣለ መጽሐፍ ያለው ሰው ደግሞ ችግር አለ። ያ ምንድነው? እኔ ብዙ ሰዎች ሲናገሩ ስለምሰማ ነው። ለምን እንደሆነ አላውቅም፣ አይገባኝም፣ እሞክራለሁ፣ ግን በቃ ሳነበው አይኔ እምባ ይሞላል፣ እንቅልፍ እንቅልፍ ይለኛል፣ ያፋሽከኛል፣ ያዛጋኛል እና ምን እንደሆነ አላውቅም፣ እኔ አንድ ምዕራፍ ማንበብ ይከብደኛል ይላሉ። ለምንድን ነው ሰው የሚያፋሽከው መጽሐፍ ቅዱስን ሲያነብ? ለምንድን ነው መጽሐፍ ቅዱስን ሰው ነፃ ሆኖ ማንበብ የሚያቅተው? ይህንንም በጥንቃቄ መቃኘት እንዳለብን ነው የማስበው። እና እንደውም ወደ ቃሉ ጥቅሞች ከመሄዳችን በፊት ይህንን ተመልሰን እናየዋለን፣ ሳናነሳው ማለፍ ስለሌለብን። ግን ምን ያህል የሚረባንን የሚጠቅመንን ነገር አሁን ባነሳዋቸው ምክንያቶች አንደኛ ባለመለየትና ባለማወቅ፣ ሁለተኛ even ለይተነው እንኳ ቢሆን መጽሐፉን አውቀነው እንኳ ቢሆን እንዴት ማንበብና እንዴት መጠቀም እንዳለብን ባለመረዳት በሁለቱም መንገድ ኪሳራ ውስጥ ልንሆን እንችላለን ብዙዎቻችን። ስለዚህ ከዚህ ኪሳራ እንድንወጣ የሚያግዙ ምክሮችና የእግዚአብሔር ቃል እውነቶችን ነው የምንመለከተው። ከመጽሐፍ ቅዱስ የወሰድኳቸውን አንዳንድ የእግዚአብሔር ቃል ጥቅሞች ማስታወስ ፈልጋለሁ። ወደ ዝርዝር ነገራችን ከመሄዴ በፊት በዚህ በመዝሙር 118 በቅንፍ 119 ቁጥር 105 ላይ ከቃልህ የተነሳ አስተዋልኩ ይላል። ከቃልህ የተነሳ አስተዋልኩ ይላል። በዚሁም ክፍል ቁጥር 11 ላይ ቃልህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። እና ምን ማለት ነው? የእግዚአብሔር ቃል እንግዲህ ከሌሎች መጽሐፍት በጣም የሚለየው ነገር አለ። ለምሳሌ ከሙሴ አንስቶ እንግዲህ ብሔረ ኦሪት የምንላቸውን አምስቱን መጽሐፍት ወይም Pentateuch የምንላቸውን አምስቱን መጽሐፍት ከኦሪት ዘፍጥረት አንስቶ እስከ ዘዳግም ድረስ ያሉትን መጽሐፍት እንዲጽፍ እግዚአብሔር የተጠቀመበት የብሉይ ኪዳኑ እንግዲህ መካከለኛ የነበረው ሙሴ ነው እና ከሙሴ አንስቶ እስከ ኢየሱስ ክርስቶስ የነበረው ዘመን 1500 ዓመት ነው። እንግዲህ ይሄ 1500 ዓመት የአዲስ ኪዳኑን መጽሐፍት እንግዲህ ባለራእዩ ቅዱስ ዮሐንስ የጻፈው መጽሐፍ ነው። የመጽሐፍ ቅዱሳችን መዝጊያ ወይም የፍጻሜው መጽሐፍ እስከ ዮሐንስ ድረስ ከኦሪት ዘፍጥረት ማለት ነው ጀምሮ እንግዲህ በ1600 ዓመት gap ውስጥ የተጻፈ ነው። በዚህ መጽሐፍ መጻፍ ጉዳይ ላይ መንፈስ ቅዱስ ከ40 ያላነሱ ቅዱሳን ሰዎችን ተጠቅሟል። በኖሩበት ዘመን በእውቀት ደረጃቸው፣ በኑሮ ደረጃቸው በጣም የተራራቁ፣ አንዳንዶቹም የማይተዋወቁ፣ በጣም ከዋርካ ለቃሚ ከተራ እረኛ አንስቶ እስከ አገር መሪዎች እንደነ ዳዊት እንደነ ሶሎሞን አይነት፣ የጦር መሪዎች እንደነ ኢያሱ አይነት በጣም የተማሩ ሰዎች፣ ሙሴ በጣም የተማረ የግብፅን ጥበብ ያወቀ ሰው ነው። እነ ሳውል ወይም ደግሞ ጳውሎስ በጣም የተማሩ ሰዎች ናቸው። እንደነ ዮሐንስ እንደነ ቅዱስ ጴጥሮስ አይነት ሰዎች ደግሞ ፊደል በመቁጠር በጣም የላቁ አይደሉም። ያው መጽሐፍትን የማያውቁና ያልተማሩ መሆናቸውን አይተው አደነቁ። ይሄ ሁሉ ጥበብ ከወዴት አገኙ ብለው ተገረሙ ይላል እዛ ሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ። እንግዲህ ጨርሶ በቃ ምንም አልተማሩም ከሚባሉ ሰዎች ጀምሮ ብዙ እውቀትና ጥበብ በጊዜው የነበረውን ጥበብ የሚያውቁ ሰዎችን መንፈስ ቅዱስ ተጠቅሟል። በእንዲህ አይነት መልኩ ወደ ሰው ልጆች ያመጣው ታላቅ እውነት ነው። ከዚህ ጋር ተያይዞ ብዙ ነገሮችን ማንሳት ያስፈልግ ይሆናል። የሆነ ሆኖ እሱም በሚቀጥሉት ጊዜያቶች ስለምናነሳቸው ነው በዚህ መጠን ብቻ ማልፈው። ምን ለማለት ነው እንግዲህ በ1600 ዓመታት ውስጥ እንግዲህ ከዚህ አሁን እኛ ካለንበት 2000 ዘመን በፊት ቀድሞ በነበሩት እንግዲህ በሰው ልጅ ስልጣኔም ሆነ አጠቃላይ የህይወት መልክ ውስጥ እንደ መጀመሪያ ጊዜ በሚቆጠሩ ዘመናት ወደኋላ ሄደን እንግዲህ ሙሴ ዛሬ ካለንበት ዘመን 3500 ዓመት ቀደም ብሎ የነበረ ሰው ነው አይደል? የነበረ ሰው ነው እና ከዛን ዘመን ጀምሮ እስከ ዛሬ 2000 ዓመት ገደማ ድረስ የነበረውን የሰው ልጅ ማህበራዊም ህይወት አምልኮም ከእግዚአብሔር ጋር ከዛ ባሻገርም የእግዚአብሔርንም ሕዝብ ታሪክ ውድቀትም ሆነ እንደው አሸናፊነት የሞላበት መንፈሳዊውም ነገር ይሁን ሌላ ማህበራዊ ቀውስ ጭምር የትኛውንም ነገር የሚዳስስ መጽሐፍ ነው። መጽሐፍ ቅዱስ ውስጥ ያልተጠቀሰ የህይወት መልክ የለም። በጣም ይገርመኛል። እንደው እነ ጉንዳን ጭምር ያልተረሱበት በጣም ጥቃቅን በእኛ የህይወት እንቅስቃሴ ውስጥ እንደ ፍጥረት የማናያቸው በጣም ጥቃቅን የሚመስሉ ነገሮች ጭምር በተለያየ መንገድ የሚዳሰሱበት የህይወትን ሁለንተና ማሳየት የሚችል ታላቅ እንደው እንደ እግዚአብሔር ቃል መርህ እንኳ ባናየው እንደ ታሪክም መጽሐፍ እንደ ብዙ ነገሮች ለብዙ ነገር reference መሆን የሚችል ብዙ ነገሮችን የምናመሳክርበት ትልቅ ነገር ነው እና የእግዚአብሔር ቃል ብዙ ሰዎችን አስተዋይ ያደርጋል። አእምሮን በጣም ይቃኛል። ለብዙ ነገር ህሊናችንን ያዘጋጀዋል። ይሄ አንደኛው ነገር ነው። ከዛ ባሻገር በዚሁ መዝሙር 119 ላይ አሁን ባነሳሁት ክፍል ማለት ነው 119 ቁጥር 11 ላይ አንተን እንዳልበድል ቃልህን በውስጤ ሰወርኩ ይላል። እና ሰው ከአዳም ውድቀት ጀምሮ ያው ኃጢአተኛ ነው ይታወቃል። ኃጢአት በውስጥ ያለ ልክ ያልሆነ ዝንባሌ ነው። ለራስም ለእግዚአብሔርም የማይሆን የሰው ከወደቀ ማንነት ጋር የተያያዘ የህይወት መልክ ነው ኃጢአት። እዛ ዝርዝር ነገር ውስጥ አሁን ላንገባ እንችላለን። የሆነ ሆኖ ግን ይሄ ኃጢአት በተግባር ሲገለጥ በደል ይሆናል። እግዚአብሔርንም ሰዎችንም መበደል ይሆናል እና እንዲህ እንዳልሆን ቃልህን በውስጤ ሰወርኩ ነው የሚለው። እና ሰው ያለ እግዚአብሔር ቃል እንዴት ከበደል ይጠራል? እንዴት ከአመፃ ይተርፋል? የእግዚአብሔር ቃል የሌለው ሕዝብ እኮ በእውነት እንደ አውሬም እንደ እንስሳም ቢሆን እኮ አይፈረድም። ምክንያቱም ከበደል ወደኋላ እንደ ልጓም የሚጎትት ሰውን በጤናማ መንገድ የሚያስኬደውን የእግዚአብሔር ቃል ያለማወቅ ወይም ደግሞ በውስጥ ያለማኖር ችግር ቀላል ስላይደለ፣ ከዛ ባሻገር በኢያሱ ምዕራፍ 1 ከቁጥር 7 እስከ 9 በነገር ሁሉ ስኬታማ ለመሆን የእግዚአብሔርን ቃል በውስጥ መሰወር፣ በቤት መቃናችን ላይ ጭምር ማድረግ፣ ዙሪያችን በእግዚአብሔር ቃል የታጀበ፣ በመሰረቱ ጥቅስ ማለት ብቻ አይደለም። የእግዚአብሔርን ቃል በተጻፈበት መንፈስና ዓላማ ተረድቶ የህይወት መመሪያ ማድረግና እንደው ዝም ብሎ የግድግዳ ማድመቂያ፣ የባጃጅና የመኪና ማስዋቢያ ማድረግም በራሱ ምንም ትርጉም ላይሰጥ ይችላል። ግን ከተጠቀምንበት በየትኛውም ሁኔታ የእግዚአብሔር ቃል የህይወት አቅጣጫችንን ይገራል። ከኢያሱ ጋር እግዚአብሔር የሚሆንበትን አቋም እንኳ ሲናገር ከሙሴ ጋር እንደነበርኩ ካንተም ጋር እሆናለሁ ሲለው እግዚአብሔር ለሙሴ የሰጠውን ለሕዝቡ የገለጠውን እውነት ቢጠብቅ፣ ቢሰማ፣ ቢታዘዝ በነገር ሁሉ ይከናወንልሃል የሚል ዋስትና ነው እግዚአብሔር የሚሰጠው። እና እግዚአብሔር ጋር መስማማት ስኬት ነው በመሰረቱ፣ ሃይማኖታዊ ግዴታም አይደለም። ያንን ባለማድረጋችን ምክንያት እንጎዳለን፣ ብዙ ነገራችን ይጎድላል። ለገዛ ጥቅማችን ለገዛ ስኬታችን ነው መስማማትና ማድረግ ያለብን እንጂ እንደው እንደ ሃይማኖት ግዴታ መቆጠር የለበትም። ከዛ ባሻገር በኤርሚያስ ምዕራፍ 15 ቁጥር 16 ላይ የእግዚአብሔር ቃል ተገኝቷል ይላል። ቃልህ ተገኝቷል፣ እኔም በልቼዋለሁ፣ በአፌም ውስጥ እንደ ማር ጣፈጠ፣ ለልቤ ደስታና ሐሴት ሆነልኝ ይላል። እንግዲህ ቃሉን የሚያውቁ ሰዎች ይሄንን በእውነት ልክ ነው በሚል በታላቅ ድጋፍ እንደሚስማሙበት ገምታለሁ። ምክንያቱም ከእግዚአብሔር ቃል ጋር ህብረት በጤናማ መንገድ ማድረግ የለመዱ ሰዎች ከቃሉ የመነጨ ምንም ሌላ ተጨማሪ ነገር ሳይኖር የእግዚአብሔርን ቃል በመብላት በማጥናት ቃሉን በማስተዋል ውስጥ ያለ የልብ ረፍት አለ እና ሐሴት የሚለው ፊደል የማይገልጠው ደስታ ቃሉን በመረዳት ውስጥ አለ። የእግዚአብሔር ቃል ደስታ ነው። አንዳንድ ጊዜ ምንም ነገር በህይወታችን ተጨማሪ ነገር ሳይኖር ቁጭ ብለን እግዚአብሔርን ሰምተነው ቃሉን ሰምተነው ስንሄድ የሚሰማን ረፍት አለ። መኝታችን ሁሉ ሰላም ሲሆን እናያለን። እግዚአብሔር ልባችንን ሲያረጋጋው እናያለን። እና ይሄ በጣም ትልቅ ነገር ነው። ከዛ ባሻገር በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 እንደውም የዚህ ክፍለ ጊዜ እንደው የጥናት ማዕቀፍም ቢሆን መልካም ነው። አንብቤው አልጀመርኩትም እንጂ አሁንም አንብበን ይሄንን መቀጠል ይኖርብናል። ለወጣቱ ጢሞቴዎስ ቅዱስ ጳውሎስ በጻፈው መልእክት ውስጥ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15፣ 16 እና 17 ላይ ያለውን ነው ማነበው። በእርግጥ እናንተ ከፍ ብላችሁ ከቁጥር 10 ጀምሮ እንድታነቡት ጋብዛችኋለሁ። እንደዚህ ይላል፣ ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍት አውቀሃል ይለዋል። እና የቅዱሳት መጻሕፍትን እውቀት ከእግዚአብሔር ቃል ጋራ ወይም ቃሉ ካለባቸው መጽሐፍት እውቀት ጋራ ያለውን የህይወት ልምድ እና ሁኔታ እውቅና በመስጠት ነው እየመከረው ያለው። እንግዲህ ጢሞቴዎስ አባቱ ግሪካዊ እናቱ አይሁዳዊት ናት። እና አይሁዳዊ ከሆኑት ቤተሰቦቹ ከአያቱ እና ከእናቱ ከሎይድ እና ከኤውንቄ ያገኘው መንፈሳዊ ነገር እንዳለ፣ የወረሰው መንፈሳዊ ነገር እንዳለ እናውቃለን። ቅዱሳት መጽሐፍት ስለዚህ ይናገራሉ። እና ጳውሎስ ይሄንን የህይወት ታላቅ ነገር በጢሞቴዎስ ህይወት ውስጥ ስላየው ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጽሐፍትን አውቀሃል ይላል። እና ቅዱሳት መጽሐፍትን ማወቅ አንድ ጉዳይ ነው። የቅዱሳት መጽሐፍት አጠቃላይ መልእክት ደግሞ አንድ ነገር ነው። እሱም ክርስቶስ ኢየሱስን በማወቅ ወይም በማመን መዳን የሚገኝበትን ጥበብ የሚሰጡ ናቸው። ቅዱሳት መጽሐፍት ወደ ክርስቶስ ካላመጡ ከክርስቶስ ጋር ተያይዞ እግዚአብሔር ለሰው ልጅ ያደረገው ምሕረት ሰው እንዲያስተውል ካላገዙ ምንም ፋይዳ የላቸውም። ስለዚህ ይሄንን ጥበብ ሊሰጡ የሚችሉ ቅዱሳት መጽሐፍት ናቸው። በመሰረቱ ቅዱሳት መጽሐፍት እንደው በስመ አብ ተብለው ስለተጀመሩ የተለያየ ስዕል ከጀርባቸው ስላለ ዝም ብለው አጫጭር ሆነው በጸሎት ስም ስለተጻፉ ብቻ ቅዱሳት መጽሐፍት ቅዱሳት መጽሐፍት ሊሆኑ አይችሉም። ቅዱሳት መጽሐፍት ክርስቶስ ኢየሱስን በማመን መዳን የሚቻልበትን ጥበብ ሊሰጡ የሚችሉ ናቸው። እነዚህን አውቀሃል የሚል እውቅና ነው ቅዱስ ጳውሎስ የሚሰጠው። እነዚህ መጽሐፍት ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ መስጠታቸው አንደኛው ጉዳይ ሆኖ ሲቀጥል ደግሞ አጠቃላይ በሰው ልጅ ወይም የእግዚአብሔር በሆነው ሕዝብ ሕይወት ውስጥ ምን አይነት የህይወት ቅመም እንደሆኑም ጭምር ይነግረናል። ምንድን ነው የሚለው? የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። የእግዚአብሔር ሰው ነው የሚለው። የእግዚአብሔር ሰው ማን ነው? የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ እንዲሆን እንግዲህ በእግዚአብሔር ምሕረት የክርስቶስ የሆነ ከዚህ ዓለም ወይም ከሰይጣን ወይም ደግሞ ይሄ ከወደቀው ማንነት ጋር ያለው ነገራቸው ተቋርጦ የእግዚአብሔር የሆኑ ሰዎች ለምክር፣ ለተግሳጽ፣ ልብን ለማቅናት ለበጎ ስራ የተዘጋጁ እንዲሆኑ ከሚጠቅሙ ነገሮች አንዱና ብቸኛው ቅዱሳት መጽሐፍት ናቸው። እና እነዚህ ቅዱሳት መጽሐፍት ለበጎ ስራ ሰዎችን ያዘጋጃሉ። እንግዲህ የእግዚአብሔር ቃል እውቀት ሰዎችን መልካም ማድረግ አለበት እና ለመልካም ስራ ያነቃሉ፣ ለምክር ይሆናሉ፣ ምክር አላቸው፣ ተግሳጽ አላቸው። የሰው ህይወት እንደው ዝም ብሎ እየተቆለጳጰሰ ሰው ከነችግሩ ከነ አረሙ ነገ የእግዚአብሔርን ቁጣ ከሚያመጣበት ነገር ጋር ዝም ብሎ እንዲቀጥል አያደርጉም። በቃ መገረዝ ያለበትን መቆረጥ ያለበትን መቁረጥ የሚችል ኃይል አላቸው። የእግዚአብሔር ቃል ሁለት ወገን እንደተሳለ ስለታም ሰይፍ ነው። ቃሉ ሕያው ነው ራሱን ችሎና ይሄን ውጤት ያመጣሉ። ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማሉ። እና የእግዚአብሔርን ቃል ዝግት አድርገን አስቀምጠነው እንደው አረም በህይወታችን መብቀሉ፣ ብዙ እርኩሰት በእኛ ህይወት ውስጥ መኖሩ፣ ልባችን በጣም ለመልካም ነገር ቅን አለመሆኑ፣ ለፍቅር አለመዘጋጀታችን፣ ጥላቻ፣ የተለያየ አይነት ችግር እኛ ህይወት ውስጥ መገኘቱ ብዙ የሚገርም አይደለም። ምክንያቱም ሰውን ከዚህ መታደግ የሚቻለው ይሄ እውነት ነው። አንዳንድ ጊዜ ምን ያው መንፈሳዊ ነገር የሚያውቁ ሰዎችም ችግር አለባቸው አይደል የሚል እንደው የሆነ ነገር በህይወታችን ሊኖር ይችላል። ግን ቤተክርስቲያን ያለ ሁሉ፣ ኢየሱስ ጌታ ነው ያለ ሁሉ፣ ኢየሱስ ያድናል ያለ ሁሉ የእግዚአብሔርን ቃል በስነ ስርዓት ያጠና ነው ወይ? እንደው ከእግዚአብሔር ምሕረት ጋር የተያያዙ አዋጆችን ሰምቶ አሜን ያለ ሁሉ በትክክል ገብቶት ነው ወይ? ከእግዚአብሔር ቃል ጋር ቀን በቀን ግንኙነት፣ ጤናማ ህብረት አለው ወይ? ይሄንን ነው check ማድረግ ያለብን እና በትክክል የእግዚአብሔር ቃል ይሄን ውጤት ያመጣል። ይሄ በህይወታችን አይተነዋል፣ እግዚአብሔር ምሕረት አድርጎልን። ስለዚህ ለበጎ ስራ የተዘጋጀን እንድንሆን ለምክር፣ ለተግሳጽ፣ ልብን ለማቅናት በጣም ጠቃሚ ነው። ከዛ ባሻገር የተጻፈ ሁሉ ለትምህርታችን ተጽፏል ይላል ሮሜ ምዕራፍ 15 ከቁጥር 3 ጀምሮ እስከ 5። ቅድም እንዳልኩት ብዙ ነገር ነው መጽሐፍ ቅዱስ ውስጥ ያለው። ስለዚህ የህይወትን የተለያየ መልክ እንድናይ፣ እንድንማር፣ እንድናጠና አእምሯችንን ጭምር በእውቀትና በሚረባው ነገር ያሳድጋል፣ ያበለጽጋል። ከዛ ባሻገር የመንፈስ ሰይፍ ነው የእግዚአብሔር ቃል። ከዲያብሎስ ሽንገላ ለማምለጥ የነቃ ህሊና ያለው ሰው መሆን ይመስላቸዋል በጣም ብዙ ሰዎች። በዚህ አእምሮ የጠላትን ተንኮል ማምለጥ አንችልም። ማሰብ ያለብን ነገር ሰይጣን ማለት ይሄ በየጸበሉ በየጸሎት ስፍራው ዋይ ዋይ ሲል የምናየው፣ ይሄ ጮሆ ሲንከባለል የምናየው ብቻ አይደለም። አለቆች፣ ስልጣናት ተብለው የተጠሩ የዚህ የጨለማ ዓለም ገዢዎች ናቸው። ሰው በጣም መታለል የለበትም። መናፍስት ከወደቀው መልአክ ጋር አብረው የወደቁ አጋንንት ዓለምን በክፋት የሚነዱ፣ እንደ ሰው ግንዛቤ፣ እንደ ሰው አቅም፣ እንደ ሰው የህይወት መልክ አደራጅተው የሚሰሩ ኃይላት ናቸው። ተመተው በእግዚአብሔር ልጅ ስም በስሙ ጉልበት ሲጮሁ ሲያለቃቅሱ ስናይ ይሄ ዝም ብሎ እኛ ጋር ድራማ የሚሰሩ የሚመስሉ አጋንንት ብቻ አይደሉም። እና በጣም ብዙ ሰው መናፍስትን በተመለከተ፣ እርኩሳን መናፍስትን በተመለከተ ከለቅሷቸው ጋር ከሚጮሁት ነገር ጋር ነው የሚያያይዘው። እንዴ ሰው የእግዚአብሔር እውነት ገንዘብ ካላደረገው ዝንጥ ብሎ ይሄ ያበደው የወደቀው ብቻ አይደለም አጋንንት የሚጫወትበት፣ ዝንጥ ብሎ እውቀቱን ተጠቅሞ፣ ግንዛቤውን ተጠቅሞ፣ ስልጣኑን ተጠቅሞ፣ ኃይሉን ተጠቅሞ ዓለምን እየነዳ ያለ የዚህ ጨለማ ዓለም ገዢ ነው ሲል መጽሐፍ ቅዱስ ሰይጣን ዙፋን ዘርግቶ የተቀመጠበት ቤተ መንግስት እኔ አይቼ አላውቅም። እንዳለም የነገሩን ሰዎች የሉም። እና ምድርን እንደው ከሰሜን ዋልታ እስከ ደቡብ ዋልታ፣ ከምዕራብ እስከ ምስራቅ ብናካልል ምናልባት የአምልኮ ገልማዎችን ወይም ደግሞ የባዕድ አምልኮ ስፍራዎችን ልናይ እንችላለን። ከዛ ውጭ ግን በተገለጠ ሁኔታ ሰይጣን ዙፋን ዘርግቶ የተብለጨለጨ ምንጣፍ ተነጥፎለት ቁጭ ብሎ የሚገዛበት አሰራር በዚህ ዓለም ውስጥ የለም፣ አናየውም። ግን ገዢ የሆነውን የመግዛት አቅም ያለውን የሰው ልጅ ተጠቅሞ ተደብቆ የመስራት የዘመናት ክፋት ባለቤት ነው ሰይጣን። ስለዚህ ይሄንን ሸንጋይ ኃይል በጭራሽ በዚህ ማስተዋል አንሸውደው።
አናመልጠውም። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ ነው የሚለው። ከነዛ የጦር ዕቃዎች አንዱ የመንፈስ ሰይፍ የሆነው የእግዚአብሔር ቃል ነው። ስለዚህ የመንፈስ ሰይፍ የሆነውን የእግዚአብሔርን ቃል ማንሳት፣ ከእግዚአብሔር ቃል ጋር ህብረት ማድረግ ከዚህ ሸንጋይ ኃይል ለማምለጥና በጤናማ መንገድ እግዚአብሔርን ለማምለክ ጭምር ይጠቅማል። መንፈሳዊ ዓለም ውስጥ የምናየው ውድቀት አንዳንዱ በግልጽ በጠላት የመታለል ነው። ሰዎች ሆን ብለው ለክፋት የሚያደርጉት ብቻ አይደለም። አንዳንዱ ሰው ለጥቅም፣ ለዝና፣ ለክብር የሚሰራው ተንኮል ሊኖር ይችላል። ግን ራሱ የተንኮለኛ የምንለው ሰው እጅግ ተንኮለኛ በሆነው ተሸውዶ፣ ተታሎ፣ ተጭበርብሮ የእግዚአብሔር መስሎት ሊሆን ይችላል የሚዳክረው። ከዚህ ሁሉ የሚያወጣን የእግዚአብሔር ቃል ነው። ይሄን ማስተዋል አለብን። ላለመሳሳት መጽሐፍ ቅዱስን ማንበብ አለብን። መጽሐፍትንና የእግዚአብሔርን ቃል አታውቁምና ትስታላችሁ ብሎ ጌታ የገሰጻቸው ሰዎች ነበሩ። ከዚህም ጋር የተያያዘውን ነገር ማንሳት እንችላለን። ከዛ ባሻገር ላለመጥፋት፣ እንደው በነገር ሁሉ ኪሳራ ውስጥ ላለመግባት የእግዚአብሔርን ቃል ማንበብ አለብን። ከዛ ባሻገር ለመዳን ከብዙ ነገር ለማምለጥ፣ መዳን ማለት የዘላለም ሕይወት ብቻ አይደለም። ከብዙ ነገር ነው እኮ ጌታ የሚያድነን። ከዚህ ክፉ ዓለም አድኖናል። ከጨለማው ዓለም ስልጣን አድኖናል። በሕይወት ዙሪያ ካለ በስጋ ጭምር ኪሳራ ውስጥ ከሚከት ነገር ጭምር ያድናል የእግዚአብሔር ቃል። ስለዚህ እንደው በጥቅሉ ይሄንን ትልቅ እውነት እንዳንረዳው መሆናችን በጣም አደገኛ ነገር ነው እና እንዴት እንረዳው፣ እንዴት እናንብበው፣ እንዴት ከቃሉ ጋር ህብረት ይኑረን? ከዚህ ጋር በተያያዥነት እንደው በልብህ ያለ ምክርና ትምህርት ልክ አሁን እኔ እንዳነሳሁት ደግሞ እግዚአብሔር በውስጡ ያስቀመጠውን ነገር ማየት እንችላለን። የእግዚአብሔር ጸጋ ይብዛላችሁ። እንግዲህ የተወደዳችሁ እድምተኞቻችን ካፍታ ቆይታ በኋላ የጀመርነውን ውይይት እንቀጥላለን። ተመልሰናል። እንግዲህ ወደ አነሳሁት ጥያቄ ነው የምመጣው። እግዚአብሔርን ቃል ጥቅሞች እንዴት እናንብበው፣ ከዚህ ጋር ተያያዥነት ያላቸውን ነገሮች እግዚአብሔር መንፈስ ቅዱስ በልብ ያስቀመጠውን ማንሳት እንችላለን።
መልካም፣ እንግዲህ እግዚአብሔርን እናመሰግነዋለን። እስከዚህ ሰዓት እንግዲህ ሰፊ ለመጽሐፍ ቅዱስ ማንበብ፣ ማጥናት ወይም የሕይወት መመሪያ ማድረግ የሚሆን ለውይይታችን ብዙ ሀተታ ያለበት ሰፊ መግቢያ ቀርቧል። ያንን መሰረት አድርገን እንግዲህ ብዙ ሰው በቤቱ አለ በዚህ ሰዓት። ያንን መሰረት አድርገን ነው ዛሬ ሰው ከእግዚአብሔር ቃል ጋር ወዳጅ እንዲሆን፣ ጓደኛ እንዲሆን መጽሐፍ ቅዱስን በማንሳት እግዚአብሔርን እንዲያመልክ ነው። ይህንን መሰረት ያደረገ ነው። እግረ መንገዳችን እንግዲህ መጽሐፍ ቅዱስን የማስተዋወቅ፣ ስለ መጽሐፍ ቅዱስ አንዳንድ መረጃዎች የመስጠት፣ እንዴት እናጥናው፣ ለመጽሐፍ ቅዱስ እንቅፋት የሆኑ ነገሮች ምንድን ናቸው የሚሉት ላይ እናተኩር ይሆናል። እንግዲህ ዛሬ ጥሩ ነው። እንግዲህ ሁሉም ሰው ሊያውቀው የሚገባ አንድ ነጥብ አለ። እርሱም ምንድን ነው? የክርስቲያን ትምህርት ምንጩ መጽሐፍ ቅዱስ ነው። በደንብ ሊሰመርበት ይገባል። ምክንያቱም በዚህ ሰዓት ለብዙ ክርስቲያኖች ነው እየተናገርን ያለ ነው። በዚህ መሰረት መጽሐፍ ቅዱስ የሕይወታችን ምንጭ የትምህርታችንም ምንጭ ነው። ያለ እግዚአብሔር ቃል እግዚአብሔርን ልናውቀው አንችልም። መጽሐፍ ቅዱስ የቱ ነው ለሚለው አንዳንድ ሐሳብ በመግቢያ እና ሰፊ ሐተታችን ውስጥ ተነስቷል። እንቅጩን አሁንም ማወቅ ይኖርብናል። እንደውም ከኦሪት ዘፍጥረት እስከ ራእየ ዮሐንስ እያንዳንዱን ማንሳትም ይኖርብናል ብዬ አስባለሁ። በጥቅሉ ግን መጽሐፍ ቅዱስ ማለት ሐዲስ ኪዳንና ብሉይ ኪዳን በአንድ መድብል ተዘጋጅቶ እንደው በእጃችን አለ። አንዳንዴ አዲስ ኪዳንም ለብቻው ብሉይ ኪዳንም ለብቻው እናገኝ ይሆናል። የብሉይ ኪዳን መጽሐፍቶች የምንላቸው ቅድም እንደተነሳው አምስቱ የሕግ መጽሐፍት፣ 12ቱ የታሪክ መጽሐፍት፣ 5ቱ የጥበብ መጽሐፍትና 17ቱ የነቢያት መጽሐፍቶች ናቸው። እነዚህ እንግዲህ በጥቅሉ 39 መጽሐፍቶች ናቸው። የአዲስ ኪዳን መጽሐፍት የምንላቸው ልክ እንዲሁ አራቱ ወንጌላት፣ አንዱ የታሪክ መጽሐፍ የሐዋርያት ሥራ እና 21ዱ የመልእክታትና አንድ የትንቢት ወይም አቡቀለምሲሳዊ የሚባለው የራእይ መጽሐፍ ነው። የአዲስ ኪዳን መጽሐፍትም እንዲሁ 27 መጽሐፍቶች ናቸው። መጽሐፍ ቅዱስ የምንለው ይሄንን ነው። እነዚህ መጽሐፍቶች ስልጣናዊ ናቸው። ከእግዚአብሔር አፍ ወደኛ የመጡ ወይም ደግሞ የእግዚአብሔር ትንፋሹ ወይም እስትንፋሱ ተብሎ ይታወቃሉ። በዚህ ቃል ነው ቤተክርስቲያን የምትመራው የተመሰረተችው። ይሄንን እንዴት ነው በዕለት ተዕለት ሕይወታችን፣ በቤተሰባችን ውስጥ፣ በቤተክርስቲያን ውስጥ፣ በአጠቃላይ በኑሮ ዘይቤያችን ውስጥ እንዴት ነው እነዚህ ተግባራዊ የምናደርገው? እንዴት ነው የምንማራቸው? እንዴት ነው ምንበላቸው፣ ምንጠጣቸው? እንደ ሕይወት አድርገን ማለት ነው። የሕይወት እንጀራችን ናቸውና የሕይወት እንጀራ ነው፣ የሕይወት ውሃ ነው። መጽሐፍ ቅዱስ እነዚህ ናቸው ካልን እንግዲህ ከመጽሐፍ ቅዱስ ጋር ተያይዞ አሁን አብላጭ እንግዲህ የሚሰማን የኛ ሀገር ሰው ስለሆነ ከመጽሐፍ ቅዱስ ጋር የኛ ሀገር ሰፊ ታሪክ ወይም ደግሞ የቆየ ታሪክ ካላቸው ሀገሮች መካከል አንዷ ናት። መጀመሪያ እንግዲህ የብሉይ ኪዳን መጽሐፍ በዕብራይስጥ ቋንቋ ነው አብላጫው፣ ጥቂቱ ነው በአረማይክ ቋንቋ የተዘጋጀው። በ285 ቅድመ ልደተ ክርስቶስ ይሄ የዕብራይስጡ መጽሐፍ ወደ ግሪክ ቋንቋ መገልበጡ ይታወቃል፣ ወይም ደግሞ መተርጎሙ። ጌታችን ኢየሱስ ክርስቶስ ለነዚህ የብሉይ ኪዳን መጽሐፍት እውቅና ሰጥቶ ነው አገልግሎቱን የጀመረው። ለዚህም ነው የብሉይ ኪዳን መጽሐፍቶች በአዲስ ኪዳን ጸሐፊዎች በብዛት የተጠቀሱት፣ በጌታም እየተጠቀሱ ትምህርት የተሰጡት። እኛም ለትምህርታችን መመሪያ አድርገን እነዚህን የብሉይ ኪዳን መጽሐፍቶች እንጠቀማለን። እንዲሁ ደግሞ የአዲስ ኪዳን መጽሐፍት ለሕይወታችን መመሪያ ወይም መሰረታችን አድርገን የምንጠቀምባቸው። ኋላ እንግዲህ አዲስ ኪዳን ዘመኑ የግሪክ ቋንቋ እና ባህል በዓለም ላይ የናኘ ስለነበር ያን መሰረት አድርጎ ነው የተጻፉት የተዘጋጁት። አንድ ላይ የተሰበሰቡት እስከ 4ኛው መቶ ክፍለ ዘመን ነው። በመጀመሪያ ከግሪክ ቋንቋ ወደ ላቲን ቋንቋ በፍጥነት ነው የሄደው። እንዲሁም የሱርስት የሚባል እና የፔሽታ የሚባል ቅጂዎች አሉ ከሶሪያ ቤተክርስቲያን ጋር የተያያዘ። ከኛ ሀገር ጋር እንዴት በታሪክ ተገናኘ ካልን አሁን በ5ኛው መቶ ክፍለ ዘመን የተተረጎመ መጽሐፍ አለ፣ የአባ ገሪማ ቅጂ የሚባል ማለት ነው። እንግዲህ ከቀደምት ቅጂዎች ይመደባል። ኢትዮጵያውያን ከዛሬ 1500 ዓመት በፊት መጽሐፍ ቅዱስ ወደ ግዕዝ ቋንቋ ተርጉመዋል ማለት ነው።
ተርጉሞ
ይሄ ትርጉም ስራ እንግዲህ በእኛ ሀገር ግንባር ቀደምና የነበረ ነው። ምድራችን መጽሐፍ ቅዱስ ቶሎ ተነቡበታል ማለት ነው። የተቀደሰው የእግዚአብሔር ድምፅ ወደ ቀደምት የዚህ ሀገር ነዋሪዎች ጆሮ ተነቧል። እንግዲህ ውሎ አድሮ ነው ወደ አማርኛ የተቀየረው። ወደ አማርኛ ለመምጣት እንግዲህ ሰፊ ጊዜ ወስዶበታል። ከቋንቋ እድገት ጋር ሊሆን ይችላል። ሆኖም በድሮ ዘመን እንግዲህ እንደዚህ በህትመት ደረጃ መጽሐፍ ቅዱስን መያዝ ከበድ ያለ ነው። የህትመት ስራ የተጀመረው እንግዲህ በጉተንበርግ የማሽን ስራ ላይ ተመስርቶ ነው እስከ 1546 ገደማ ጀርመን ሀገር። ከዛ በፊት በእጅ ነው የሚገለበጠው። እያንዳንዱ ሰው እጅ መጽሐፍ ቅዱስ ማስገባት በከፍተኛ ደረጃ አስቸጋሪ ነው። ይሄ ፓፓይራ ወይም ፓፒረስ በሚባለው ነው። ከፓፒረስ ቀጥሎ ደግሞ በብራና እየተጻፈ ነው እና ውስንነት ነበር። ምንም የመጽሐፍ ቅዱስ ታሪክ ቢኖረንም በተራው ሕዝብ እጅ አለ ማለት ይከብዳል። በተራው ሕዝብ ብቻ አይደለም፣ በአጥቢያዎች በአድባራት ራሱ ስለመገኘቱ አጠራጣሪ ነው። ጥቂቶች እጅ ስላለ ማለት ነው። በዛን ዘመንና በዛ ጊዜ እንደዚህ አይነት ውስንነቶች ሕዝባችንን ሳይጎዱት አልቀረም። በሌሎች ሀገሮች ከቋንቋ ወደ ቋንቋ ቶሎ አልሄደም። በእርግጥ ማለት ነው። ወደ 14ኛው መቶ ክፍለ ዘመን ነው ወደ እንግሊዝኛ ቋንቋ ጆን ዊክሊፍ ለመቀየር የሞከሩት። መጽሐፍ ቅዱስ ራሱ ከአንድ ቋንቋ ወደ አንድ ቋንቋ መተርጎም የሚያስቀጣም ነበር በእርግጥ ማለት ነው። እግዚአብሔር ያንን ክፉ ጊዜ አሳልፎ ነው እንጂ አሁን ጆን ዊክሊፍ የሚባለው ሰው ተርጉሞ ከጨረሰ በኋላ አንድ ጆን ሃስ የሚባል ሰው መጽሐፍ ቅዱስ ወዳጅ ስለነበር ያስተምራል። የእንግሊዝ ንግስት ንግስቲቷ ማለት ነው መጽሐፍ ቅዱስ ከመውደድ የተነሳ ታበረታታም ነበር። ክልክል ነው መጽሐፍ ቅዱስ ከላቲን ቋንቋ ወደ እንግሊዝኛ መውሰድ። ያ ጆን ሃስ የሚባል በማስተማሩም ጭምር በእሳት እንዲቃጠል ተደርጓል። ይሄ አስከፊው ማለት ነው መጽሐፍ ቅዱስ በብዛት እንዳይሰራጭ ካደረጉት እንቅፋቶች መካከል። ጆን ዊክሊፍ የሚባለውም ከተቀበረበት ወጥቶ ነው አጥንቶ የተቃጠለው። እና መጽሐፍ ቅዱስ ሰው እጅ እንዳይገባ ብዙ ጦርነት ነበር ማለት ነው። ኋላ ነው ወደ ጀርመን ቋንቋም በ16ኛው መቶ ክፍለ ዘመን ሄደው። እኛ ሀገር በታሪክ በ1632 አንድ ፒተር የሚባል ሰው በአማርኛ የሉቃስ ወንጌል እንደተረጎመ ይነገራል። በአፄ ፋሲል ዘመን ማለት ነው። ብዙ ግን አልሄደም። ይሄ አማርኛው መጽሐፍ ቅዱስ ሙሉ ለሙሉ እንግዲህ አሁን 200 ዓመት ሊደፍን ነው። አባ አብርሃም በሚባሉ ሰው ነው ከማን ነው ከግዕዙ እና ግዕዙን እርሳቸው ደግሞ አረብኛ የሚችሉ ስለነበር ዕብራይስጡን በማመሳከር ቀጥተኛ ይሄ literal የሚባለውን ትርጉም ተርጉሞልናል። እግዚአብሔር መቼም ያው ስማቸውን የምናነሳበት ምክንያት ዋጋ መስጠት ስላለብን ነው። በሲናይ በረሃ ውስጥ ተኝቶ ነው እንግዲህ እኚህ ሰው 6600 ገጽ ነው ይባላል። እንግዲህ 6600 ገጽ ቁጭ ብሎ መጻፍ ምን ያህል ከጊዜም አንጻር ከአቅምም አንጻር ምን ያህል ጊዜ እንደሚወስድ መጽሐፍ ቅዱስ ለመተርጎም አሁን ከ10 እስከ 15 እስከ 20 ዓመት ነው ፕሮጀክት ራሱ አሁን የሚሰራው። አድካሚ ነው መጽሐፍ ቅዱስ ማዘጋጀት ማለት። እነዚህንም ማነሳቸው ይህንን የተዘጋጀ ተፈትፍቶ በየደጃችን የተቀመጠውን ምን ያህል እንጠቀምበታለን የሚለውን ለማስገንዘብ ነው። እንግዲህ ይሄ አማርኛው መጽሐፍ ቅዱስ ሲተረጎም ሌላም እንዲሁ ቀጥታ ስማቸውን ማንሳት ስማቸውን አላስታውስም። ይሄ አባ አብርሃም ሲተረጉሙ በግብፅ አገር የፈረንሳይ ቆንጽል ጽሕፈት ቤት ኃላፊ ነው ገንዘቡን ጭምር የደገፈው። ያንን ደግሞ ወስዶ እንግሊዝ ሀገር አሳትሞ ወደ ኢትዮጵያ ለማምጣት ብዙ ተደክሟል። ለምን እንግዲህ ያኔ በግመል ነው የሚጫነው ወይም ደግሞ በመርከብ ነው ከአንድ ወደ አንዱ ለመሄድ ጥረት የሚደረገው። አገራችን ውስጥ አማርኛ መጽሐፍ ቅዱስ ለማድረግ የተደረገ ጥረት ማለት ነው። በዚህ ውስጥ የደከሙ ሰዎች በርካቶች ናቸው። አዲስ ኪዳን ብሉይ ኪዳኑን እያሉ ቀስ እያለ ነው እንግዲህ እስከ 1825 ቶሎ አልደረሰም ነበር። አፄ ቴዎድሮስም እጅግ በዚህ ሊከበሩ የሚገባቸው ሰው ናቸው። ደብዳቤዎቻቸው ላይ የአማርኛ መጽሐፍ ቅዱስ ወደ ኢትዮጵያ እንዲገባ ብዙ ጥረት አድርጓል። ለምን? የእግዚአብሔር ቃል ከተነበበ ከተጠና የሰው ሕይወት እንዴት እንደሚለወጥ ገብቷቸዋል። መጽሐፍም ደግሞ ወደ ኢትዮጵያ ከመጣ በኋላ እንዲቃጠልም የተደረገበት ታሪክ አለ። ይሄ ደግሞ መጥፎ ታሪካችን ነው ከመጽሐፍ ቅዱስ ጋር ማለት ነው። ሌላ ማንሳት ያለብን ወደ ኦሮምኛ የተረጎመው አናሲሞስ ነሲቡ የሚባለው እሱም ቋንቋ በማጥናት ወደ ኦሮምኛ በመተርጎም ውስጥ ትልቅ ሚና ማለት ነው። አለቃ ተወልደ የሚባሉትም ወደ ትግረኛ ለመለወጥ ያደረጉት ጥረት እጅግ አስደናቂ ነው። አፄ ኃይለሥላሴ አሁን በእጃችን የያዝነውን ትርጉም አስተባብሮ እንዲተረጎም አድርጓል። እንግዲህ መጽሐፍ ቅዱስ ኢትዮጵያ ውስጥ እንዲነበብ አሁን ከ47 ቋንቋ በላይ ደርሷል ይባላል። የተለያዩ የመጽሐፍ ቅዱስ ማህበርና ልዩ ልዩ ድርጅቶች አሉ። መጽሐፍ ቅዱስ በኢትዮጵያ ውስጥ እንዲነበብ ቁጥሩን በውል ባላውቅም ወደ 47 እንደዚህ አካባቢ ይላሉ። ከዚህም በላይ ሊሆን ይችላል ወይም ሊያንስም ይችላል። እንግዲህ መጽሐፍ ቅዱስን እንደው ገዝተን እናንብብ ሲባል ከጀርባ ሰዎች ምን ያህል ገንዘባቸውን እንደሚያወጡ፣ የግሪክና የዕብራይስጥ ጥንታዊ ቋንቋ በአግባቡ እንዳይዛባ ሰዎች ከመጀመሪያ ዲግሪ ጀምሮ እስከ ሶስተኛ ዲግሪ ይማራሉ። ይሄ ሌላ ስራ አይሰሩም፣ ሌላ ሙያም የላቸውም። ይሄንኑ ማለት በዓለም አቀፍ ደረጃ አሁን አንዳንዴ ሰዎች መጽሐፍ ቅዱስ እንዳያነቡ እዚህ ሀገር ይሄ የገሌ መጽሐፍ ነው፣ ይሄ የገሌ መጽሐፍ ነው ይባላል። መጽሐፍ ቅዱስ እንዲሁ በቀላሉ የሚተረጎም መጽሐፍ አይደለም። ብዙ expert ኦች አሉ። መጽሐፍ ቅዱስ ዝም ብሎ ታትሞ አይወጣም። ያውም እንደውም መናገር አስፈላጊ ነው። በኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ በከፍተኛ ደረጃ በህዝብ ማለት ትርጉሙ ሲሰራ፣ ይሄ ስራ ሲሰራ የኦርቶዶክስ ሊቃውንቶች ናቸው። በቁጥርም ማለት ነው፣ ከቁጥርም አንጻር ለምን ከቤተክርስቲያኒቷ ህዝብ ስፋት የተነሳ ብዙ ሰው የምትወክለው እሷ ናት።
እውነት ነው፣ እውነት ነው፣ እውነት ነው፣
ግን ሰዎች እንዲያዩና ይሄ የኛ አይደለም የኛ አይደለም የሚል ቋንቋዎች አሉ። ቋንቋውን ራሱ የአማርኛ አጣጣል ልማዱ የቤተ ክህነት ሰው ነው።
እውነት ነው።
ይህንን ለመጻፍ ችሎታውም አቅሙም ያለው ሲተረጎም ለመጽሐፍ ቅዱስ ብዙ ዋጋ ተከፍሏል ማለት ነው እኛ ሀገር። ታዲያ አሁን በእርግጥ በየቤተሰብ በየአጥቢያ አድባራት በማህበረሰብ ውስጥ መጽሐፍ ቅዱስ እየተነበበ ነው የሚለውን ካነሳን ልምዱ የለም። ልምዱ የለም። ልምዱ የለም ማለት ምንድን ነው? ቅድም እንዳነሳው አንተ መጽሐፍ ቅዱስንና ዋናውን ይሄ ስልጣናዊውን መጽሐፍና ሌሎችን መጽሐፍቶች መለየትም ችግር አለ። ደበላልቆ ማሰብ፣ በሌላ ወገን የመግዛትም ፍላጎት የለም። ይሄ መጽሐፍ እንግዲህ በመጽሐፍ ሲናገሩ ሰማለሁ። ተደጉሞ ነው የሚታተመው። እኛ ሀገር አይታተምም።
እውነት ነው፣
አሁን ይሄ በውጭ ምንዛሪ ነው የሚታተመው። እዚህ ሀገር መጥቶ 100 ብር 150 ብር ነው የሚሸጠው። አንዳንዶች እንደውም እንደ ኮንትሮባንድ ማለት ነው የስርቆት ያህል ምን ያደርጋሉ? ከመጽሐፍ ቅዱስ ማህበር በትንሽ ብር ይገዙና እስከ 800 እስከ 1000 እስከ 3000 መጽሐፍ ቅዱስ ሲሸጥ አይተናል፣ ሰምተናል።
እውነት ነው።
እንግዲህ በዶላር ሲተመን ከ500 እስከ 1000 ብር ሊሆን ይችላል ይባላል። እዛ ታትሞ የሚመጣው ተደጉሞ ነው። አብያተ ክርስቲያናት በጀት ይመድባሉ መጽሐፍ ቅዱስ ለማሰራጨት ካልን በእኛ በተለይ ባደግንበት ባህል ውስጥ ኧረ ፈጽሞ የለም። በጀትም ሲመደብለት ሰምተንም አይተንም አናውቅም። ፍላጎቱም የለም። ታዲያ ሰዎች በምንድን ነው የሚታነጹት? ምንድን ነው እየተማሩ እስከዛሬ የኖሩት ከተባለ አብዛኛው legend ነው ወይም ደግሞ በአፈ ታሪክ ላይ የተመሰረተ ነው። ሰሞኑ እንኳ ሰማለው አንድ ጥቅስ ማለት ነው በሬዲዮ እርዱኝ እረዳችኋለሁ ይላል መጽሐፍ ብሎ ሲጠቅሱ ሰምቻለሁ። ይሄ ተራ ጥቅስ ነው እየተበላ ያውም ይሄ ከክርስቲያን ስነ መለኮት ጋር ማይሄድ ማለት ነው።
አዎ የለም እንደሱ አይነት።
እንደውም ይሄ የባዕዳን ነው የተጻፈው፣ ሌላ መጽሐፍ ውስጥ ነው። መጽሐፍ ቅዱስ ሳይሆን ሌላ ሃይማኖት መጽሐፍት ውስጥ ነው።
አዎ
ከመጽሐፍ ቅዱስ ጋር አይሄድም። ግን መጽሐፍ ቅዱስ ላይ ነው ብሎ በኤፍኤም ሬዲዮ ሁለቴ ሰምቻለሁ። በእውነት በሰሞነኛው ከዚህ ከኮሮና ጋር በተያያዘ
አዎ እኔም ሰምቻለሁ።
እንደዚህ አይነት አስተሳሰብ ከምን የመነጨ ነው? በጅምላ ነው ማለት ነው። ሃይማኖታችንን የመሰረት ነው፣ መጽሐፍ ቅዱስን መሰረት ያደረገ ሳይሆን። አገልጋዮች፣ አጠቃላይ ምዕመናን መጽሐፍ ቅዱስን ያውቁታል ከተባለ በፍጹም መጽሐፍ ቅዱስን ስለመረዳታቸው እርግጠኛ አይደለንም። ስለዚህ መጽሐፍ ቅዱስ እንደዚህ አይነት ታሪካዊ ዳራ አለው እኛ ሀገር በመምጣት ውስጥ። አንድ በቅርብ የሰማሁት አንድ ወንድም የነገረኝ አለ። ኔዘርላንድ የሚኖር አንድ ጓደኛችን በኔዘርላንድ ጠዋት ቁርስ ሲበላ፣ ምሳ ሲበላ እና ራት ሲበላ እንደ ልማድ ማለት ነው ከአባቶቻቸው የወረሱት ነው። አንድ የመጽሐፍ ቅዱስ ጥቅስ ይነበባል። እንግዳም ይኑር፣ የሚያምን ይኑር፣ የማያምንም ይኑር፣ ሁሌ ምግብ ከተበላ አንድ የመጽሐፍ ቅዱስ ምዕራፍ ይነበባል። ለምን? መጽሐፍ ቅዱስ የሕይወት መመሪያ ስለሆነ ማለት ነው። ለስጋችን እንደበላ ነው ሁሉ መንፈሳችንም ደግሞ የእግዚአብሔርን ቃል መስማት አለበት የሚል ባህል ስለሆነ ማለት ነው። አንዳንድ ቤተሰብ ደግሞ በእኛም ሀገር እንዲህ ሊመሰገኑ የሚገባቸው አሉ። መጽሐፍ ቅዱስ ገዝቶ ለልጆቻቸው ስጦታ ይሰጣሉ። አሁን ሰው በቤት ውስጥ ፍሪጅ ለማኖር፣ ሶፋ ለማኖር፣ ጥሩ ቴሌቪዥን ለማኖር የማይወጣ የማይወርደው ዳገት የለም። መጽሐፍ ቅዱስ ግን በቤቱ የለም። መጽሐፍ ቅዱስ ገዝቶ ለሰው መስጠት ባህሉ የለም። መጽሐፍ ቅዱስ ገዝቶ የሰጣችሁ ሰው በእውነት በዚህ ዓለም ላይ ለእናንተ ትልቅ ስጦታ የሰጠ ሰው ነው። ትልቅ ነገር ማለት ነው። እኔ በቤተሰቤ ውስጥ አስታውሳለሁ ገና ልጅ ሆኜ ያየሁት አንድ ገብረስላሴ ትኮ የሚባሉ ሰው ለአባቴ መጽሐፍ ቅዱስ ገዝቶ ሰጥቷል። እኔ ለመጀመሪያ ጊዜ መጽሐፍ ቅዱስ ያየሁት ያኔ ነው። ግን ማንበብ አልቻልንም። ያው ልጆች ስለሆን ይቀዳሉ ብሎ ተፈርቶ ይመስለኛል። ለመጀመሪያ ጊዜ ያየሁት ተነቦም አያውቅም። ከዛም በኋላ ኋላ ነው የአዲስ ኪዳን መጽሐፍ ሰዎች ሲያድሉ ያገኘሁት ለመጀመሪያ ጊዜ ማለት ነው። በጣም ነው የምወድ፣ እስከ ዛሬ ከአይምሮ አይጠፋም ያ መጽሐፍ ማለት ነው። አሁን እነዚህ አጠቃላይ ነገር ነው ያነሳ ነው። ምን ምን ፈተና አለ ከተባለ አንደኛ መጽሐፍ ቅዱስን ማንበብ አልችልም፣ መተርጎም አልችልም የሚል ችግር አለ። ይህንን አንደኛ ችግሩን ማንሳት ይኖርብናል። እንግዲህ አንዱ ዋነኛው መጽሐፍ ቅዱስን ማን ይተርጉመው የሚል ችግር አለ። መጽሐፍ ቅዱስን ማንበብና ማጥናት መወያየት ላይ በተመለከተ አብያተ ክርስቲያናት ለረጅም ጊዜ እንግዲህ ከ1000 ዓመት በላይ ለሆነ ጊዜ ደንቃራ የሆነ ትምህርት በቤተክርስቲያን ውስጥ አስገብቷል። ይሄ በጥቅሉ በዓለም አቀፍ ደረጃ ማለት ነው። በርካታ መንገዶች አሉ። እኔ ሶስቱን አነሳለሁ። የመጀመሪያው መጽሐፍ ቅዱስ allegorize መደረግ አለበት ወይም አንድምታዊ ባህሪ አለው፣ ትርጉም አለው። ምን ማለት ነው? አንድምታዊ ማለት ከተጻፈው ጀርባ ሌላ ሚስጥራዊ ትምህርቶችና መልእክቶች አሉ የሚል አስተሳሰብ አለ። ስለዚህ ተራው ሰው መጽሐፍ ቅዱስን ማንበብ መጽሐፍ ቅዱስን መያዝ አይችልም የሚል ነው።
እውነት
ይሄ ግን የተሳሳተ ነው። ምክንያቱም ይሄ allegory የሚባለውን ያስለመደው ፊሎ የሚባል አይሁዳዊ ሰው ነው። ፊሎ የግሪክ ትምህርት የተማረና የአይሁድን ትምህርት የሚያውቅ ሰው ነው። የግሪክን ባህልና የአይሁድን ባህል ለማመሳጠር ብሎ ነገሮችን አስተሳስሯል። ክርስቲያኖች አይደለም ይህንን ትምህርት የጀመሩት። ውሎ አድሮ ግን ክርስቲያኖች ይህንን መንገድ መጠቀም ጀመሩ። ስለዚህ አንድን የመጽሐፍ ቅዱስ ክፍል አንዱ ያነብና አንድም እንዲህ ነው፣ አንድም እንዲህ ነው፣ አንድም እንዲህ ነው በሚል ተርጓሚዎች እጅ ሃይማኖት ውስጥ ማለት መጽሐፍ ቅዱስ ሳይሆን ሃይማኖትን የሚወስነው ተርጓሚዎች መሆን ጀመሩ። በዚህ ምክንያት ተራው ሕዝብ የምንለው መጽሐፍ ቅዱስን ማንበብም ማጥናትም አልቻለም ማለት ነው። ተከለከለ ማለት ነው። ወይም በትምህርት ታሰረ ማለት ነው። ልክ ነው። መጽሐፍ ቅዱስን መማር፣ መተርጎም፣ ስርዓት ባለው አይነት መንገድ የመጽሐፍ ቅዱስን ትምህርት ማዳበር የተለመደ ነው። መጽሐፍ ቅዱስ ግን የእግዚአብሔር ቃል ነው። ይሄ የአባታችን የእግዚአብሔር ድምፅ ነው። መምህራን የሚሰሩ ስራ አለ፣ ይታወቃል። ክርስቲያናዊ ትምህርትን የሚያስተምሩበት መንገድ ይሄ ለክርስቲያኖች ፈተና ነው። በእኛ ሀገር ይሄኛው ዋነኛው ነው። ሁለተኛ canonical የሚባል ወይ ቀኖናን መሰረት ያደረገ ትርጉም። ቀኖናን መሰረት ያደረገ ትርጉም ማለት አስተምህሮ የሚባል አለ። የቤተክርስቲያን ትምህርትን መሰረት አድርጎ መጽሐፍ ቅዱስን መተርጎም።
መተርጎም
አሁን እኛ አብዛኛው ስንቸገርበት የቆየ ነው። ይሄ የቤተክርስቲያን አስተምህሮ አይደለም፣ ይሄ የቤተክርስቲያን ትምህርት አይደለም ይላሉ። ተራውም ሰው አንዱ ተራ ሰው ይነሳና ይሄ የቤተክርስቲያን አስተምህሮ አይደለም ይላል። ከጀርባ ፍልስፍና እኮ ስላለ ነው። አያውቁትም ለምን እንዲህ እንደሚሉ። ይሄ በላቲን ቤተክርስቲያን ውስጥ ነው የዳበረው። ምን ማለት ነው? ከመጽሐፍ ቅዱስ ትምህርት ይልቅ የቤተክርስቲያን ትምህርት ይበልጣል። በተዘዋዋሪ ቤተክርስቲያን እንዲህ ነው የምታምነው። ልክ አንዱ ተነስቶ መጽሐፍ ቅዱስ ማስተማር ሲጀምር ያዩታል። ቱምቢው እኮ ይሄ ነው፣ መለኪያው ይሄ ነው።
መለኪያው
ሌላ መለኪያ ይይዛሉ። ሌላ ዲቃላ የሆኑ ትምህርቶችና መጽሐፍቶችን መሰረት በማድረግ መጽሐፍ ቅዱስን ለማረም፣ ይሄ ማለት ምንድን ነው? ልጅ ተቀምጦ አባቱን ለማረም የሚያደርገው ማለት ነው። አባባ እንዲህ አይደለም እንደማለት ያህል ነው። ይህንን የተሳሳተ አስተሳሰብ ቤተክርስቲያን ጫንቋ ላይ ተሸክማ ሺህ ዓመታት ቆይታለች። እንግዲህ ከአዳሲያን ዘመን በኋላ ነው ይሄ ውድቅ የተደረገው በተለይ እስከ ዛሬ ግን በእኛም ሀገር እየሰራ ነው ያለው። ስለዚህ ሰዎች ምንድን ነው የሚያደርጉት? ቀኖናውን ነው የሚማሩት ማለት ነው። በቀኖናው መሰረት ነው የሚሄዱት። ይሄ እኮ ሕያው ቃል ነው። ሕያው ቃል ማለት የሚሰራ ቃል ነው። ቅድም ያነሳቸውን ቃሉ በእኛ ሕይወት ውስጥ ያለውን ስልጣን ጳውሎስም ተናግሯል።
ስልጣን
ሁለት ነገር አሁን ጢሞቴዎስ ቅድም የተነበበው ላይ ሰው የመዳን ጥበብ የሚያገኘው ከዚህ ነው። አንዱ ወሳኝ የመዳን ጥበብ ከዚህ ውስጥ ነው የሚፈልቀው። ሁለተኛ ሰው ለበጎ ስራ ለመነሳሳት ካሰበ ከዚህ ውስጥ ነው ምንጩ። ሁለት ነገር ላይ ማለት ነው።
እውነት
ለተቀደሰ ኑሮ መሰረታችን የእግዚአብሔር ቃል ነው። ለመዳን ክርስቶስ ኢየሱስን ለማወቅም ምንጫችን መጽሐፍ ቅዱስ ነው መሆን ያለበት።
እውነት ነው፣ እውነት ነው።
ስለዚህ እነዚህ አስተምሮ የተባለው ነገር ምዕመናን መጽሐፍ ቅዱስ እንዳያነቡ ትልቅ ፈተና ሆኖባቸዋል ማለት ነው። ተርጓሚ ተቀምጧል ማለት ነው። በቃ ተርጓሚ አስቀምጣ ቤተክርስቲያን በታሪክ ውስጥ ሰዎች መጽሐፍ ቅዱስ እንዳያነቡ ፈተና ሆናለች። ይሄንን ማወቅ አለብን። ሶስተኛው አሁን በጣም እያስቸገረ ያለው subjective የሚባለው ግላዊ ትርጉም፣ እንዲህ ይመስለኛል፣ እንደዛ ይመስለኛል በሚል የእግዚአብሔርን ቃል እንደፈለጉ መተርጎም፣ ይሄ ሌላኛው ጠርዝ ነው ደግሞ ማለት ነው። አያችሁ፣ ለእግዚአብሔር ቃል ፈተናው አማኞች ራሳቸው ናቸው ወይም የቤተክርስቲያን አገልጋዮች ናቸው ፈተናው ማለት ነው። ከዚህ ነፃ መውጣት አለብን። በምን?
የእግዚአብሔርን ቃል በመያዝ። ለምን? የእግዚአብሔር መንፈስ ያለብን ሰዎች ስለሆን ይሄ የእግዚአብሔር መንፈስ ያለበት ቃል በእግዚአብሔር መንፈስ እንረዳዋለን፣ እንጸልያለን። ቤተክርስቲያን ለምሳሌ አንድ ህብረት ውስጥ ካለን አገልጋዮች መስመር ያሳዩናል። መጽሐፍ ቅዱስ ማለት ይሄ ነው፣ ይሄ ነው። ይህንን እንግዲህ በሚቀጥለውም እኛም አዎ ቃል እንገባለን፣ ለማሳየት ጥረት እናደርጋለን። በዚህ ውይይት ጊዜያችን ቀለል ባለ መንገድ ሰዎች መረዳት እንዲችሉ ይሄኛውም አንዱ ፈተና ነው ማለት ነው። በዚህ መሃል ምን እየሆነ ነው? የእግዚአብሔር ቃል እንዳይጠና ሆኗል። እና የተወደዳችሁ ተመልካቾቻችን የእግዚአብሔርን ቃል ማንበብ፣ ማጥናት፣ መወያየት ይኖርብናል። በዚህ ጊዜ ብቻ አይደለም፣ ለዘላቂውም አዋጩ መንገድ ይሄ ነው። ምን ይባላል፣ በመስሪያ ቤት ውስጥ ትምህርት በተማርክ ቁጥር አለቃን ትቀንሳለህ የሚሉ አሉ። እንዲሁ ዝም ብሎ የተለመደ አባባል ማለት። የእግዚአብሔርን ቃል ባወቅን ቁጥር ብዙ ቀንበር ከኛ ላይ እየተሰበረ ይሄዳል። ወይም የብዙ የሐሰተኛ መምህራን አሽከርም አንሆንም። የሐሰተኛ አስተሳሰብም ተከታይ አንሆንም። ነፃ እንወጣለን ማለት ነው።
እውነት ነው።
ለምን? የእግዚአብሔር ቃል ምን ይላል? ቃል እውነት ነው ይላል። አስደናቂ ነው። ይሄ የእግዚአብሔር ቃል እውነት ስለሆነ እውነት ደግሞ ምን ያደርጋል ብሏል እግዚአብሔር ቃል?
አርነት
አርነት ያወጣል። አርነት ያወጣል። የእግዚአብሔር ቃል የሚባለው መጽሐፍ ቅዱስ ይሄ ነው። ስጋት ሊገባች ብዙ ሰው ስጋት አለበት። ስጋት ሊገባን አይገባም። የትርጉም ጉዳይ የሚባለው ሆን ብሎ ነው አንዳንድ ሰዎች የሚያወሳስቡት። ካስፈለገ የመጽሐፍ ትርጉም ምን እንደሆነ፣ የመጽሐፍ ቅጂ ምን እንደሆነ፣ የመጽሐፍ ቅዱስ ቀኖና ምን እንደሆነ፣ የመጽሐፍ ቅዱስ አጠናን ምን እንደሆነ እነዚህ ላይ ማብራሪያም ትምህርትም መስጠት ይቻላል። ግን ለመማር ሕይወታችንን በእግዚአብሔር ቃል ላይ መሰረት ለማኖር ከፈለግን አሁን እንንቀሳቀስ። አሁን ጊዜው ነው። ለልጆቻችሁ ምን ታወርሳላችሁ ከእግዚአብሔር ቃል ውጪ? ለዘላለም የሚኖረው የሕያው የእግዚአብሔር ቃል ነው። ለምን ሰማይና ምድር ያልፋል፣ ቃሌ ግን ምን አይልም አያልፍም ብሏል። የማያልፈውን ነው ማውረስ ያለብን። ስላለን ርስት፣ ስላለን ሀብት፣ ስላለን ልዩ ልዩ ነገር። አሁን ማህበረሰባችን ትውልዱ ተራ በሆነ ነገር ላይ አሁን ጊዜውን የሚያጠፋው ለምንድን ነው? የከበረ የእግዚአብሔር ቃል ስለሌለው ነው። በብዙ ሰው ልብ የእግዚአብሔር ቃል የለም። ሰውን ለመግደል፣ የሰውን ደም ለማፍሰስ፣ ጥላቻን፣ ቂምን፣ በቀልን፣ እብሪትን፣ ዘፈንን፣ ዝሙትን፣ ይሄ ጉቦን፣ ተንኮልን በህዝባችን ልብ ውስጥ ለምናየው ለምንድን ነው? ይሄ የእግዚአብሔር ቃል ስለሌለ ነው። ይሄ የእግዚአብሔር ቃል ሰይፍ ነው ተብሏል።
እውነት ነው።
ይሄ የእግዚአብሔር ቃል በልባችን ቢኖር ከነዚህ ሁሉ ይለየናል፣ ከነዚህ ሁሉ ነፃ ማድረግ ይችላል። እና በጥቅሉ መጽሐፍ ቅዱስ ከኛ ሀገር ጋር ጥሩ ታሪክ አለው፣ ጥሩ ታሪክ አለው፣ ግን እየተነበበ አይደለም። ስርጭቱ ላይም ብዙ ችግር አለ። እንደው ቤተክርስቲያንን ልጥቀም ካላችሁ አቅም ያላችሁ ሰዎች መጽሐፍ ቅዱስ እየገዛችሁ ብታሰራጩ በጣም ደስ የሚል ስራ ነው። ትልቅም ተግባር ነው ይሄ። መጽሐፍ ቅዱስ ምን ይባላል? የሼልፍ መጽሐፍ አይደለም፣ የጠረጴዛ መጽሐፍ ነው የሚባለው። ለምን ሼልፍ ላይ የሚደረደር አይደለም፣ ሁልጊዜ የሚነበብ ነው ማለት ነው። ሁልጊዜ የሚነበብ ቀን ከሌሊት ማለት ነው። አሁን እኛ አገልጋዮች ነን፣ በፊታችሁ የታወቀ እውነታውን ነው የምንነግራችሁ። ምንም ቢሆን ጥቂት ነገር በቀን እናነባለን። ምንም ቢሆን አንዲት መስመርም ብትሆን ከሞባይል እንኳን ሳናነባ አንውልም። ምንም ቢሆን ማለት ነው። አሁን ደግሞ ቴክኖሎጂው ነገሮችን ሁሉ ብዙ አመቻችቷል።
ቅርብ አድርጓል። እውነት ነው።
አዎ ቅርብ አድርጓል። በእኛ ሀገር ማተሚያ ማሽኑ እንኳን እንዳይመጣ ብዙ ሰዎች እንቅፋት ናቸው፣ በዚህ ሀገር ማለት ነው። በብዙ ቋንቋ ይተረጎም ነበር። ከዚህም በላይ ቀላል ይሆን ነበር ማለት ዋጋው ትንሽ ከፍ ስለሚል ነው። ለማንኛውም ግን አሁን በየሞባይላችን መያዝ እንችላለን፣ እንደዚህም መግዛት እንችላለን። ከ200 አይበልጥም፣ ከ150 በታች የሆነ መጽሐፍ ነው ይሄ እና ማበረታታት ይኖርብናል። እንዴት ነው የሚጠናው? መጽሐፍ ቅዱስ አንስቼ ማንበብ ሲጀምር እንደው እንቅልፍ እንቅልፍ ይለኛል የሚሉ ነገሮች አሉ። እሱ ላይ ቅድምም ስለተጀመረ መልሼ ዛሬ መነጋገር እንችላለን፣ ሀሳብ መስጠት ይቻላል።
መልካም፣ እግዚአብሔር ይመስገን። ጥሩ ጊዜ እንደነበራችሁ ከኛ ጋራ ተስፋ አድርጋለሁ። እግዚአብሔር አስተምሮናል። ስለነበረን ጊዜ ሁሉ ክብርና ምስጋና ለአምላካችን ይሁን። የዛሬው መርሃ ግብር በዚህ እንቋጨውና ምክንያቱም አሁን ያነሳኸው ነጥብ ሰፊም ስለሚሆን ሌሎችም ነገሮች ስለሚያስከትል ከሚቀጥለው መርሃ ግብር ጋር አያይዘን እንመለከተዋለን። ግን መጨረሻ ላይ ያነሳኸውን ነገር አስምሬበት እኔም የዕለቱ መልእክት ብንደመድም ደስ ይለኛል። መጽሐፍ ቅዱስ የሼልፍ መጽሐፍ አይደለም፣ የጠረጴዛ ነው በማለት ያነሳኸው ነገር በጣም ትልቅ ነገር ነው። ቅርብ መሆን አለበት፣ መራቅ የለበትም የሚል ነው። እኔም ከዚህ ጋር በአንድ ወቅት ያነበብኩት ነገር እንዲሁ ወደ አይምሮ የመጣ መጽሐፍ ቅዱስ ለበዓል ወይም ለልደት የምናቀርበው ኬክ ሳይሆን የዕለት እንጀራ ነው የሚል መልእክት ማንበቤን አስታውሳለሁ። እና እንደው ዝም ብሎ በበዓል በሆነ ሴሪሞኒ ማዳመቂያ የምንገልጠውም የምናነበውም የምንስመውም ሳይሆን እንደ ዕለት እንጀራ በቀን ውስጥ ደጋግመን ልናየው የሚገባ የሕይወት መመሪያ ነው። ማንበብ ብቻ አይደለም፣ በእምነት ልናነበው ይገባል። የእግዚአብሔር መንፈስ ደግሞ ቃሉን በማብራት ወደ እውነት ሁሉ በመምራት ያግዛል። ትክክለኛውና ትልቁ አስተማሪ የሕያው እግዚአብሔር መንፈስ ስለሆነ እንግዲህ እንዴት እንረዳዋለን፣ እንዴት እናነበዋለን የሚለውን ስንመለከት ይህንንም አንድ ላይ የምናየው ይሆናል። እስከዛው የክርስቶስ ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።